ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። ዛሬ ለመናገር ልቤ ውስጥ የሞላውን አንድ ጉዳይ ከመናገሬ በፊት የማነበው ጥቅስ አለ። ግን በአሁኑ ጊዜ ወንድሞቼ እናቶቼ የእግዚአብሔር ሰላምና ጥበቃ እጅግ የበዛውን ያህል በአሁኑ ጊዜ የእግዚአብሔርን ድንቅ ስራ ትኩር ብለን እንዳናይ፣ ቸርነቱንና በአጠቃላይ ባርኮቱን እንዳንቆጥር የሚያደርጉን ከፊታችን ላይ የሚቆሙ ብዙ መሰናክሎች አሉ። የእግዚአብሔርን ድምፅ በመስማትና በመከተል የእግዚአብሔርን ሐሳብና አቅጣጫ አይተን እንዳንሄድ በዓለም ያሉ ብዙ የሚፈታተኑን ብዙ ነገሮች አሉ። የጦርነት ወሬ አለ። ፍርሃቱና ጭንቀቱ፣ ግጭቱና መለያየቱ በቤተ ክርስቲያንም ሳይቀር፣ የኑሮ ውድነቱ፣ የክፋትና የርኩሰት ስራ መብዛቱ፣ ግራ የሚያጋቡ ነገሮች አይነትና ሁኔታዎች ሁሉ በዓለም ላይ በጣም እየሰፉ የሚሄዱበት፣ ይሄ ነገር ይለወጣል ይሻሻላል የሚለው እንደ መጽሐፍ ቅዱስ አይመስለኝም። ምክንያቱም በመጨረሻው ጊዜ ነገሮች እየባሱ ሐዋርያው ጳውሎስም ጌታችንም የተናገረው ስለሆነ የጌታችንን ዳግም ምጽአት በምናስብበት ጊዜ የኢየሱስ ክርስቶስ መምጣት እንጂ የመምጣቱ ጊዜና ሁኔታ የሚናፈቅ አይደለም። ጌታችን በግልጽ ተናግሯል። ያ ጊዜ የሚናፈቅ ጊዜ አይደለም። የሚናፈቀው በመልካምና በበጎ ሁኔታ ጌታቸውን ለሚጠብቁት ሰዎች የጌታችን የኢየሱስ ክርስቶስ መምጣት ብቻ ነው እንጂ ሁኔታው አይደለም። ከሉቃስ ወንጌል ምዕራፍ 17 ቁጥር 26 ላይ ዛሬ እንድንነጋገርበት በምፈልገው ርዕስ ላይ የሚያተኩረውን አነባለሁኝ። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከቡ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ። ስለዚህ ጌታችን ኢየሱስ ክርስቶስ የመምጫውን ጊዜ ምሳሌ አድርጎ ምን ይመስላል ብሎ ነው የተናገረው? የጥፋት ውሃ ነው። የኖህ ዘመን ልክ እንደነበረው እኔ በመጣበት ጊዜ። ስለዚህ በጣም ብርሃን ያለው ጊዜ አይደለም ያ ጊዜ። እንደገና ደግሞ ምን ይላል? በሎጥ ዘመን እንደሆነው ይበሉ ይጠጡም ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ ይልና የሰው ልጅ በሚገለጥበት ጊዜ እንዲሁ ይሆናል። ስለዚህ ጌታችን የሚመጣበት ጊዜ እሱ ከሚመጣበትና ከሚያሳየን ብርሃን ውጪ ሁኔታው በጣም የሚያሳስብ ነው። እንዲሁም በእርሻ በዚያም ቀን በሰገነት ያሉ በቤት ዘንድ ያሉ ሊወጡ አይውረዱ፣ እንዲሁም በእርሻ ያለ ወደ ኋላ አይመለስ፣ የሎጥን ሚስት አስቧት ይላል። አንድ ሰው ነው የጠቀሰው። የሎጥን ሚስት አስቧት። ጌታችን እንዳልኩት አንዱ ከፍተኛ ትኩረት ሰጥቶ ካስተማራቸውና በርካታ ምሳሌዎች የገለጸው ታሪክ የዳግም ምጽአቱንና የመጨረሻውን ዘመን እንደሆነ እናስታውሳለን። ይህ ለሰው ልጅ የመጨረሻ እድሉ ነው። አራተኛው መግቢያ ነው ነው የሚባለው። የአዳምና ሔዋን ነበረ፣ የከነአን ነበረ፣ የክርስቶስ መምጫ ሆነ፣ የክርስቶስ ዳግም ምጽአት ይመጣል። ይሄ የመጨረሻ መዝጊያው ነው ጌታችን ኢየሱስ ክርስቶስ በሚናገርበት ጊዜ። ጌታችን ካረገም በኋላ ለዮሐንስ በገለጠው በራእይም ላይ ይህንን በጣም አተኩሮ የተናገረው ቃል ነው። እግዚአብሔር እነኛን ክፉ ቀናት ማለፍ የሚቻልበትን በጸጋው የሚገኘውን ኃይልና እድሎች በቃሉ አሳውቆናል። እንደዚህ አይነት ቢመጣም ግን ሰዎች እንዴት ይህንን የመከራና የፈተና ጊዜ ማለፍ ይችላሉ የሚለውን በምሳሌ በጥሩ ሁኔታ አድርጎ አስቀምጦልናል። እግዚአብሔርን የሚፈልጉና እየፈሩ የሚኖሩ ከክፉ እንዴት እንደሚጠበቁ በትክክል አስቀምጦ ግልጽ በሆነ ቋንቋ ተናግሯል። ከእግዚአብሔር ይልቅ ዓለምን የሚወዱ ጸጋውንና ምሕረቱን እየናቁና እየረገጡ የሚሄዱ መጨረሻቸው እንደሚበላሽና በኋላ በጸጸት እንደሚዋጡም ይህንንም በግልጽ አድርጎ ጌታችን ተናግሯል። ሐዋርያ ጳውሎስም ይህንን ተናግሯል። የተዘረጋው እጁ የሚታጠፍበት፣ የተከፈተው በር የሚዘጋበት፣ መንፈስ ቅዱስ የሚወሰድበት ክፉ ዘመን እንደሚመጣ ግልጽ ሆኖ በቃል ውስጥ ተቀምጦ እናነባለን።
በጣም አስጨናቂ ጊዜ እንደሚመጣ የእግዚአብሔር ቸርነትና ምሕረትን እያሰበ እየቆጠረና እያመሰገነ ለማይኖር መጨረሻው እንደማያምርና በጣም አሳሳቢ ጊዜዎች እንደሆኑ በግልጽ መጽሐፍ ቅዱስ ይናገራል። ዛሬ የምናገርበት ርዕስ እግዚአብሔር የሚሰጠንን የቸርነቱን መገለጫ እድሎች ካልተጠቀምንባቸው መጨረሻችንን ያበላሻሉ የሚል ነው። ወይም ደግሞ የሎጥን ሚስት አስቧት የሚለውን ርዕስ መውሰድ ትችላላችሁ። እግዚአብሔር የሚሰጠንን እድሎች ለበረከትና እድገት ካልሆኑ ማስጠየቃቸው አይቀርም። ለዚህ እንደ ዋና ምሳሌ አድርጌ የምጠቀመው እንዳልኩት ባነበብነው ክፍል ጌታችን የጠቀሳትን አንድ ሴት ነው። የሎጥን ሚስት አስቧት የሚለው ነው። ርዕሱ የሎጥን ሚስት አስቧት እንዳልኩት ሊሆን ይችላል። ማለትም በአብዛኛው የምናገረው ከሷ ሕይወት ጋር የተያያዘ ነው። በብሉይ ኪዳን ውስጥ ወንድሞቼና እህቶቼ በጽድቅ ስራቸው እንደዚሁም በክፉ ስራቸው ተዘርዝረው የተቀመጡ በርካታ ሰዎች አሉ። ከሄኖክ ጀምሮ ኖህን፣ አብርሃምን፣ ይስሐቅን፣ ያዕቆብን፣ ዮሴፍን፣ ሙሴን፣ ኢያሱን፣ ጌዲዮንን፣ ዳዊትን፣ ኤልያስን፣ ዳንኤል እያልን መጥቀስ እንችላለን። ነገር ግን ጌታ ከነዚህ መካከል በመጨረሻው ዘመን እከሌን አስቡት ብሎ የተናገረና የጠራቸው አንድም ሰው የለም። የሎጥን ሚስት አስቧት ነው። ጌታችን እሱ የሚመለስበትን ጊዜ ምን እንደሚመስል ያመሳሰለው እንደነገርኳቸው በጣም አስጨናቂ ከሆነ ከኖህና ከሰዶምና ገሞራ ነው። ሁለቱም ጊዜዎች ወገኖቼ የሚገለጡበትና የሚመሳሰሉበት እግዚአብሔር ያዘጋጀላቸውን ቸርነትና እድል ባለመጠቀማቸው አብዛኛው ሕዝብ በሚያሳዝን ሁኔታ መጥፋታቸውን የሚያሳዝን የሚያሳይ ታሪክ ነው። የምህረቱ እድል እንዴት እንዳመለጣቸው። እንደገና በብሉይ ኪዳን ተመልሰን ከሎጥ ሚስት ጋር ለማነጻጸር ብዙ ሴቶች መጽሐፍ ቅዱስ ላይ ነበሩ። በደግም በክፉም ስማቸው የሚነሳ ለምሳሌ ሳራን መውሰድ እንችላለን፣ ሐናን መውሰድ እንችላለን፣ ሩትን መውሰድ እንችላለን፣ አስቴርን መውሰድ እንችላለን እያልን መጥቀስ እንችላለን። ይሁን እንጂ ጌታችን ለመጨረሻው ዘመን ምሳሌ አድርጎ አንዳቸውንም አልተጠቀመም፣ አንዳቸውንም አልጠራቸውም። የጠራው ሴቶች በክፉ ስራቸው መጽሐፍ ቅዱስ ላይ የተቀመጡ አሉ። የጠራቸው ሰዎች የሉም። በርካታ ሰዎችና ሴቶችን ከቃየን ጀምሮ መጥቀስ ይቻላል። ይሁን እንጂ ጌታችን ከሎጥ ሚስት በስተቀር ለማስጠንቀቂያ ወይም ለማስተማሪያ የተጠቀመባቸው የሰዎች ስም አልነበር። በቃ የሎጥ ሚስት ነች። በጌታ ደግሞ ምጽአት የብዙዎች ሕይወት የሚመሳሰለው ከሎጥ ሚስት ጋር እንደሚሆን ጌታ የገለጸው የሎጥን ሚስት አስቧት ያለበት ምክንያት ነበረው የሚለው ብዙ ማሰብና የሎጥ ሚስት ታሪክ ብዙ ማሰብና ማሰላሰልን የሚጠይቅ ነው። የሎጥን ሚስት እንድናስባት የተለየ የሚያደርጋት ምንድን ነው? ጠይቃችሁ ታውቃላችሁ? ጌታ የሎጥን ሚስት ለምጽአቱ ጊዜ አይነተኛ ማስተማሪያ እንድትሆን የተገነዘባችሁት ምንድን ነው? ጌታ ለምን እሷን መረጣት? የሎጥ ሚስት ታሪክ እግዚአብሔር ለሰዎች ያዘጋጀውን የመዳን መንገድ፣ ፍቅሩን፣ ቸርነቱን፣ ጸጋውን ትኩር ብለው ማየት ለማይችሉ፣ ዓለምን በመውደድ ልባቸው ለሚከብድና የሚሰጠውን የመጨረሻ ፍርድ ማሳያ ወይም ማስተማሪያ ናት። ምን የሚል አነጋገር አለ? የሚያስተምር አያሳጣህ፣ ማስተማሪያ ግን አያድርግህ የሚል አነጋገር አለ። የሚያስተምር አያሳጣህ፣ ማስተማሪያ ግን አያድርግህ። ሎጥ ሚስት ማስተማሪያ ነች። ከየዕለት ሕይወታቸው ጀምሮ ክርስቲያኖች ከየዕለት ሕይወታቸው ጀምሮ የእግዚአብሔር የሚያደርግላቸውን ጥበቃ፣ የሚሰጣቸውን በረከትና ሞገስ እያሰቡና እግዚአብሔርን እየፈሩና እያከበሩ የማይኖሩ ከሆነ ከሎጥ ሚስት የሕይወት ጉዞ እንዲማሩ የተጻፈ ታሪክ ነው። በዛ መንገድ ለመሄድ የማይችሉ ዛሬ የሚማሩት ከዚህ ታሪክ ነው። የሎጥ ሚስት ታሪክ ወገኖቼ ምንድን ነው? የሎጥ ሚስት ታሪክ ጌታ በሚገለጥበት ጊዜ የሚታየውን የአብዛኛውን ሕዝብ ዳተኝነትና ዓለምን የመውደድ በሽታ ማሳያ ናት የሎጥ ሚስት። የሎጥ ሚስት ታሪክ በጥንቃቄ መጠናት ያለበት ታሪክ ነው። ክርስቲያኖች እግዚአብሔር በግል ሕይወታችን በቤተሰባችን፣ በኑሯችን፣ በሚያጋጥሙን ፈተናዎች ሁሉ የሚያደርግልን ጥበቃ፣ የሚሰጠን መልካም እድሎች በማወቅና በመጠበቅ እንደ ሐሳቡና እንደ ፈቃዱ እድሉን እሱን መስለን እንድንኖር መልካሙን ገድል መጋደል እንዳለብን የሎጥ ሚስት ታሪክ ለሁላችንም የሚታይ ፍኖተ ካርታ ነው። ለሎጥ ሚስት ወገኖች፣ ለሎጥ ሚስት መጨረሻ ስምንት ዋና ዋና ምክንያቶች አሉ። ስምንት ዋና ዋና ምክንያቶች። ወደዛ ከመግባታችን በፊት ግን ከብሉይ ኪዳን ወደ እሷ ወደሚያሸጋግሩ ሶስት ታሪኮች መናገር እፈልጋለሁ። ከፍጥረት ጀምሮ አስቡ። እግዚአብሔር የዘረጋው ሁኔታና የሰጠው ተስፋ ያልተፈጸመበትና የታጠፈበት ብዙ ጊዜ ነው። አንዳንድ ሰዎች ምን ይላሉ? እግዚአብሔር ያለው የተናገረው ያሰበው ይሆናል። ውሸት ነው። እግዚአብሔር ያለው ይሆናል። እግዚአብሔር ያለው የሚሆነው ሰዎች ፈቃደኛ ሆነው ልባቸውን መክፈት ሲችሉ ብቻ ነው። ብሉይ ኪዳንን እኮ ስታነቡ እኮ የሚያሳዝን ታሪክ እኮ ነው። የእግዚአብሔር ሐሳብ በአብዛኛው ያልተፈጸመበት ነው። ለምን? ከሰዎች አመፀኝነት የተነሳ። ከአዳም መጀመር ትችላላችሁ። የመጀመሪያው አዳምና ሔዋንን ፈጥሮ መኖሪያቸው ገነት እንዲሆን ከመነሻ የእግዚአብሔር ፈቃድና ሐሳብ ነበረ። አዳምና ሔዋን በዛ በእግዚአብሔር ፈቃድና ሐሳብ ውስጥ ተቀመጡ አልተቀመጡም? ገና ሲጀምር ከፍጥረት መጀመሪያ የእግዚአብሔር ፈቃድ ሊፈጸም አልቻለም። ይህን ማለት ነው። ሰዎች ለአመፅ ከተገዙ፣ ሰዎች ለሰይጣን ከተታለሉ፣ ሰዎች እግዚአብሔርን ካልፈሩ ወገኖቼ የእግዚአብሔር ሐሳብና ፈቃድ ይፈጸማል ማለት ውሸት ነው ወገኖቼ። ይሄ የመጀመሪያው ነው። ከመጀመሪያ ጀምሮ ምን አይነት ሁኔታ እየተፈጠረ እንደመጣ ታያላችሁ። ከመጽሐፍ ቅዱስ እንደምንማረው በሰይጣን ተንኮልና በሰዎች መታለል ወይም አለመታዘዝ የተነሳ የታሰበው የእግዚአብሔር ሐሳብ አዳምና ሔዋን በገነት እንዲቀመጡ የሚለው ሳይሆን ቀረ። የመጀመሪያው ነው። በጣም አሳዛኝ ታሪክ ነው የመጽሐፍ ቅዱስ ታሪክ። ሁለተኛውስ ምንድን ነው? እግዚአብሔር ለእስራኤላውያን እንዲወርሷት ያዘጋጀው የከነዓን ምድር ታሪክ ነው። በብሉይ ኪዳን ስታነቡ ወገኖቼ 80% መጽሐፉ የሚያወራው እስራኤላውያኖች ተጉዘው ከነዓን እንዲገቡ የእግዚአብሔር በየቀኑ የሚያደርገው coaching ነው፣ ግፊት ነው፣ ትምህርት ነው። ወገኖቼ ተፈጸመ? ማንበብ ትችላላችሁ። የከነዓን ታሪክ የተስፋይቱ ምድር ከአብርሃም ጀምሮ ብዙ የተነገረላት ከግብፅ የባርነት ምድር ማርና ወተት ወደምታፈሰው ወደ ከነዓን ምድር እንዲገቡ የእግዚአብሔርን ሐሳብና እቅድ ነበረ። ተፈጸመ ወይ? አልተፈጸመም። ስንቶቹ እድሉን ተጠቀሙበት? ሐዋርያው ጳውሎስ የሚለውን ስሙ። እንደሚገልጸው አንደኛ ቆሮንቶስ ምዕራፍ 10 ላይ ለተስፋይቱ ምድር የታጩት አብዛኛዎቹ እድሉን አልተጠቀሙበትም። እግዚአብሔር በእነሱ ደስ አላለውም። ከነዓን ሳይደርሱ አብዛኛዎቹ በምድረ በዳ ቀሩ ይላል። በጣም የሚያሳዝን ታሪክ ነው። አብዛኛዎቹ እድሉን አልተጠቀሙበትም። እግዚአብሔር በእነሱ ደስ ስላላለው በምድረ በዳ ቀሩ። በአካላቸው በጉዞ ላይ የነበሩ ቢመስልም ልባቸው ግን ከግብፅ አልወጣም ነበረ። ይሄ ነው ያስቀራቸው ወገኖች፣ እንደ ሎጥ ሚስት። ሶስተኛውስ ምንድን ነው? እጅግ የሚያሳዝን ከከነዓንም ከአዳምና ሔዋንም ሁሉ የሚበልጥ ታሪክ። ሶስተኛው ከመጀመሪያዎቹ ሁለቱ ሁሉ የሚበልጥ እጅግ የከበረና የእግዚአብሔር ለሰው ልጆች ያለው ፍቅር የተገለጠበት እቅድ ነበር። እጅግ ከፍተኛ እድል ነበር። ሶስተኛው ጌታችን ኢየሱስ ክርስቶስ ወደ ምድር የሰው መልክ ይዞ የመጣበት ሁኔታና ደስታ ነበረ። ስለዚህ በርካታ ነቢያት ተናግረዋል። ብዙዎች ያንን ቀን ለማየት ተመኝተው ነበር። ከስጦታዎቹ ሁሉ የሚበልጥ ትልቁ ስጦታ የጌታችን መገለጥ ነበር። ብዙዎች በመንፈስ የመሲሁን መምጣት ተረድተው በሩቅ ተሳልመውት አልፈው ነበር። ይህን ታላቅ ዕድል እስራኤላውያን እንዴት አስተናገዱት? ይሄ ነው ጥያቄው። የመሲሁን የመገለጥ ታላቅ ዕድል ተጠቀሙበት ወይስ አልተጠቀሙበትም? ይህም ሌላው አሳዛኝ ታሪክ ነው። አይሁድ እድሉን አልተጠቀሙበትም። ከመጽሐፍ ቅዱስ ውስጥ ብዙ ሰዎች አሳዛኝ ጥቅስ ነው ብለው የሚሉት ዮሐንስ ወንጌል ምዕራፍ 2 ቁጥር 12 ላይ ያለው ነው። እንደዚህ ይላል፣ የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም።
እንግዲህ በብሉይ ኪዳን ያለው ተስፋ መጨረሻው ምን እንደሆነ ለማየት ትችላላችሁ። በሰዎች አለመታዘዝ ምክንያት የእርሱ፣ ይሄ አሳዛኝ ጥቅስ ነው። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም የሚል ነው። ሌላም ተመሳሳይ ዮሐንስ ወንጌል ምዕራፍ 12 ቁጥር 38 ላይ ተጽፎ የሚገኝ አንድ አሳዛኝ ጥቅስ አለ። ኢየሱስ ይህን ያህል ምልክት በፊታቸው ምንም ቢያደርግ በእርሱ አላመኑበትም ይላል። እንደገና ላነበው። ኢየሱስ ይህን ያህል ምልክት በፊታቸው ምንም ቢያደርግ በእርሱ አላመኑበትም። ስንት ዘመን ስንቶቹ በሩቅ እየተሳለሙ ያለፉት ያ ትልቅ ተስፋ በአይሁዳውያን ዘንድ በዚህ መልክ ነበረ የተጠናቀቀው። አላመኑም። እጅግ የሚያሳዝን ነው። አይሁዳውያን እግዚአብሔር የሰጣቸውን እድልና ተስፋ አልተጠቀሙበትም። ለዚህ ነው በፍርድ ቀን አለ፣ በፍርድ ቀን ከነሱ ይልቅ ለሰዶምና ለገሞራ ይቀልላቸዋል ያለው። እድሉን አልተጠቀሙም። መጨረሻችን እድልን አለመጠቀም መጨረሻን ያበላሻል፣ ለጸጸት ይዳርጋል። ወንድሞቼ እናቶቼ፣ የእግዚአብሔር ቸርነትና ምሕረት አለማሰብና ባርኮትን አለመቁጠር ለአደጋ ይዳርጋል። አሁን ወደ ሎጥ ሚስት ታሪክ ልምጣ። የሎጥ ሚስት ያልተጠቀመችባቸውንና እግዚአብሔርን እንድትፈራ ያላደረጓትን መልካም እድሎች እናስብ፣ እንመልከት ወገኖች፣ ምን አይነት እውርነት እንደነበረ ወገኖች፣ አንድ ሁለት ብለን ወገኖች እነኛን ስምንት ነጥቦች እንመልከት። ጌታችን ኢየሱስ ክርስቶስ ለምን በመጨረሻው ጊዜ የብዙ ሰዎች መገለጫ ስለሆነ የሎጥን ሚስት አስቧት ያለበትን ምክንያት በደንብ አድርጋችሁ በጥሞና ስሙኝ። የመጀመሪያው ያልተጠቀመችበት እድል፣ የመጀመሪያው ወገኖች፣ ቤተ ክርስቲያን ውስጥ መሆን፣ በእግዚአብሔር ቅዱሳን መካከል መቀመጥና የእግዚአብሔርን ድንቅ ስራ ማየት ብቻውን የሚያድንና ማዕበሉን የሚያሻግር አይደለም። ይህ ቢሆን ኖሮ ከሎጥ ሚስት የተሻለ እድል የነበረው ሰው አልነበረም። የሎጥ ሚስት የእስራኤላውያኖች የእግዚአብሔር ሕዝብ ሁሉ አባትና የእምነት ሰው የሚባለው እግዚአብሔርን የሚፈራ የአብርሃም ቤተሰብ አባል ነበረች። እግዚአብሔር አብርሃምን ሲመርጠውና ሲያነጋግረው የሎጥ ሚስት በዛ ነበረች። የቅርብ ሰው ነች። የእግዚአብሔርን ማንነት ታውቃለች። ይህን የእግዚአብሔርን አብሮነት ማወቅ እግዚአብሔርን እየፈሩና እያከበሩ ለመኖር ወገኖች እድል ነበር። የሎጥ ሚስት ግን አልተጠቀመችበትም። ግልጽ ነው የምናገረው ወገኖች፣ አልተጠቀመችበትም። ተመልከቹ፣ በትልቅ መቅደስ እግዚአብሔር ባለበት ዙፋን ስር ትኖራላችሁ፣ ነገር ግን ከእግዚአብሔር በጣም የራቃችሁ ናችሁ። አብርሃም ልጁን አሳልፎ በሚሰጥበት ጊዜ የነበረውን ትግል፣ እግዚአብሔርን ምን ያህል እንደሚፈራ ይሄንን በደንብ ታያላችሁ። በዛ ቤተሰብ ውስጥ የነበረች ማነች? የሎጥ ሚስት ነበረች። አልተጠቀመችበትም፣ አልተጠቀመችበትም ወገኖች። ትልቅ እድል ነበር፣ አልተጠቀመችበት። ሁለተኛውስ ምንድን ነው የሎጥ ሚስት ያልተጠቀመችበት? መጽሐፍ ቅዱስ እንደሚል እግዚአብሔርን የሚፈራ በጻድቅነቱ የተመሰከረለት ሎጥ የሚባል ባል ነበራት ይላል መጽሐፍ ቅዱስ። እግዚአብሔርን በጣም የሚፈራ፣ በጻድቅነቱ የተመሰከረለት ባል ነበራት፣ አልተጠቀመችበትም። እግዚአብሔርን ከሚፈራ ሰው ጋር አብራ ነበር የምትኖረው። እንደምትረዱት ስሟ እንኳን አልተጠቀሰም። ጌታችን ኢየሱስ ክርስቶስ የሎጥን ሚስት ስም አልነገረንም። ነገር ግን ጻድቅና እግዚአብሔርን የሚፈራውን የባሏን ስም ጠቅሶ የሎጥ ሚስት ነው ብሎ የጠቀሰልን በባለቤቷ ነው። የሎጥ ሚስት የሚል ነገር የተጻፈ የለም። ማለት የስሟ በቤቷ ውስጥ የነበረው ሎጥ እግዚአብሔርን መፍራት ዓይኗን ከዓለም ላይ እንድታነሳ አልረዳትም። ፍጹም እግዚአብሔርን ከሚፈራና ከሚንቀጠቀጥ ጻድቅ ከሆነ ሰው ጋር ትኖራለች። እግዚአብሔርን መፍራት ግን ከእሷ ተወስዶባት ነበር። ይሄ ነው ጌታችን የሎጥን ሚስት አስቧት ያለው። በመጨረሻ እንደዚህ አይነት አዚም የተቀቡ ሰዎች እንደሚበዙ ስላወቀ ነው። በኑሯችን ድንቅ ስራ ወገኖቼ አልረዳትም። ይህን ትልቅ እድል ወገኖቼ አልተጠቀመችበትም። እግዚአብሔርን ከሚያከብርና ከሚፈራ ሰው ጋር ብትኖርም እሷ ግን እግዚአብሔርን የምትፈራ አልነበረችም። ከእግዚአብሔር ይልቅ ልቧን ያከበዱት ብዙ ሌሎች ጉዳዮች እንደነበሩ ከመጽሐፍ ቅዱስ ላይ እንረዳለን።
ብዙውን ጊዜ እግዚአብሔር በቤታችን፣ ወንድሞቼ እናቶች፣ በቤታችን በኑሯችን ድንቅ ስራ በማድረግ ይታደገናል። እግዚአብሔር ስለሰራው ምስክሮች ነን። ብዙ ሰዎች እዚህ ቤት ውስጥ እግዚአብሔርን መፍራትና መለወጥ ግን የለንም፣ የለንም። ከእግዚአብሔር እንቀበላለን፣ ግን መለወጥ የለንም። የሰማነውና ያየነውን ከጌታ የተቀበልነውን አልተጠቀምንበትም። ይህ የሎጥ ሚስት ታሪክ ነው ወንድሞቼ እናቶች። የአንዳንዶቻችን ሕይወት ሊሆን ይችላል። እግዚአብሔርን ከሚፈራ ባል ጋር ትኖራለች። በማይጠቅማት የዓለም ወረት ላይ ዓይኗንም ልቧንም ጥላለች። ስለዚህ የሎጥ ሚስት አልጠቀማትም። ስለዚህ በመጨረሻው ዘመን ተመሳሳይ ሰዎች ስለሚመጡ የሎጥን ሚስት አስቧት የሚለውን የዚችን የሴት ስም የጠቀሰበት በዚህ ምክንያት። ወደ ሶስተኛው ልሂድ። ሶስተኛው የሎጥ ሚስት ያልተጠቀመችበት እድል፣ የሎጥ ሚስት ያላስታወሰችውና የጣለችው ሌላም የእግዚአብሔር በጎነት በቤቷ ውስጥ ነበረ። ምንድን ነው? የሎጥ ሚስት አስታውሳ ቢሆን ኖሮ ከነበሩበት ከግብፅ የስደትና የረሃብ ምድር እግዚአብሔር እርሷንና ቤተሰቧን በድንቅ ሁኔታ ታድጎ ቤታቸውን በሀብት በከብት ብዛትና በሰፊ እርሻ ባርኮት አበልጽጓቸው ነበረ። የነበሩበት በጣም አስጨናቂና አሳዛኝ ምድረ በዳ ነበረ። እግዚአብሔር ከዛ ጎትቶ አውጥቶ አቋቁሞ በሀገሪቱ ከነበሩ ባለጸጋዎች አንዱ አደረጋቸው። ይህንንም አልተጠቀመችበትም። ይህንንም የእግዚአብሔር ቸርነት እግዚአብሔርን እንድትፈራ ሕይወቷን እንድትለውጥ አልጠቀማትም። ወገኖች፣ ምንም ነገር ብታገኙ ሕይወታችሁን ካልለወጠው፣ ወደ እግዚአብሔር መፍራት ካላመጣችሁ ምን ነው? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? የሎጥ ሚስት ታሪክ ይሄ ነው ወገኖች። ይሄንን ሁሉ እግዚአብሔር ያደረገላትን ከየት እንዳመጣት ታውቃለች። ብዙ ሰዎች ከየት እንደተነሳን፣ ከየት እንደወጣን፣ እንዴት እንዳለፍን፣ ጨለማችን እንዴት እንደበራ እናውቃለን። ይህ እግዚአብሔርን ለመፍራት ሕይወታችንን ካልለወጠው በስተቀር ምንድን ነው ጠቀሜታው? ወገኖች፣ ምንድን ነው ጠቀሜታው? አበልጽጓቸው ነበር። ለዚህ የእግዚአብሔር ሞገስና ቸርነት ምስክር ነበረች። ከምን ተነስታ ወደ ምን እንደመጣች እንደረሳች እንኳን ወገኖቼ፣ እሷ ብቻ አይደለች፣ ሀገር የሚያውቀው ነበር፣ እውነት ነበር። ከረሃብ ምድር፣ ከምድረ በዳ፣ ከእርግማን ሀገር እግዚአብሔር እንዴት እሷንና ቤተሰቧን እንዳወጣ ወገኖቼ፣ ከምንም ተነስተው ከዜሮ ተነስተው ወገኖቼ በሀገሪቱ ከሚገኙት ባለጸጎች መካከል እንዳደረጋት ምስክር ነች። ይህ እግዚአብሔርን እንድትፈራና እንድታከብር ግን አላደረጋትም ወገኖቼ። አሁንም ይህንን የእግዚአብሔርን ቸርነት መገለጫ ታሪክና እድል አልተጠቀመችበትም። ዞር ብላም አላሰበችም። ይሄን ማለት ነው። ይሄ ነው እግዚአብሔርን በመፍራትና በማክበር በጥንቃቄ እንድትኖር አልጠቀማትም። እግዚአብሔርን የበለጠ ይህንን ጸጋና ምሕረት ሲያበዛት አልጠቀማትም። የእግዚአብሔርን ባርኮትና ጥበቃ የሚረሳ ሕይወት ምንጊዜም ለአደጋ መዳረጉ አይቀርም። ወደ አራተኛው ልሂድ። በሎጥ ሚስት የተረሳ ሌላም የእግዚአብሔር ውለታ ነበር። ሌላም ነበር። ለእሷ ምንም አይደለም። Business as usual አለ አይደለ? ህይወቷ ያው ነው። የሎጥ ሚስት ባለቤቷ ሎጥ በጠላት ተማርኮ፣ ስሙኝ፣ በጠላት ተማርኮ ተወስዶ ነበር። እንዴት በአብርሃም አማካይነትና በእግዚአብሔር ቸርነት ከሞት አምልጦ ከምርኮ ተመልሶ እንደመጣ ታውቃለች። እንዴት ያ ጨለማና የሞት መንፈስ ከትከሻዋ ላይ እንደተነሳና ባሏ እንደመጣላት ትረዳለች። ወገኖቼ፣ አንዳንድ ሰዎች ይሄ ብቻ እድሜ ልክን ይል ባለቤቴን ከዚህ አይነት ሁኔታ፣ ልጄን ከዚህ አይነት ጨለማ አውጣልኝና ዘመኔን ሁሉ ላንተ ሰጣለሁ ይላል። ለአንድ ጉዳይ አራተኛ ላይ ነን። የሎጥ ሚስት ተመሳሳይ ሁኔታ አልለወጣትም። ይሄ ብቻ ህይወቷን የባለቤቷ ከምርኮ ተመልሶ መምጣት ብቻ ዘመኗን እግዚአብሔር እንድትፈራና እንድታከብር ሊያደርጋት ይገባ ነበር። No፣ ለእሷ ምንም አይደለም። አማካይነት ከሞት አምልጦ ከምርኮ ተመልሶ እንደመጣ ታውቃለች። ሊፈርስና ሊበታተን የነበረው ቤታቸው ከሐዘን ወደ ደስታ እንደተለወጠ እግዚአብሔር በቤታቸው የሰራውን ድንቅ ስራ በዓይኗ አይታለች። ይህም ልቧ ውስጥ ተገቢውን ቦታ አልያዘም፣ አልጠቀማትም። ይህ እግዚአብሔር ቸርነት የምትወደውን ዓለም እንድትተው ዓይኗን ከሰዶምና ገሞራ ላይ እንድታነሳ አላደረጋትም። እግዚአብሔር እንድትፈራና እንድትጠነቀቅ አልረዳትም። እጅግ ያሳዝናል።
ጌታችን የሎጥን ሚስት አስቧት ሲል በመጨረሻው ዘመን እንደዚህ አይነት ልበ ደንዳናነትና ዕውርነት እንዳያስቀረን ሊያሳስበን ስለወደደ ነው ወገኖች። እያንዳንዳችን የገዛ ሕይወታችንን በእነኚህ ሚዛን ለማየት እንድንችል ማስጠንቀቂያ ሲሰጠን፣ አምስተኛ ምንድን ነው? የሎጥ ሚስት ያልተጠቀመችበት እድል። የሎጥ ሚስት ሌላም እድል ነበራት። የሳሌም ንጉሥ የእግዚአብሔር ዋና ካህን አብርሃም ድረስ መጥቶ ሲጎበኘው ሲባርከው ይህንን በቅርብ ሆኖ ታውቃለች። እግዚአብሔር ለአብርሃም ቤተሰብና ወገን እንዴት ቅርብ እንደነበረ ብታውቅም ይህም አልጠቀማትም። የሳሌም ንጉሥ የሚባለው በየትኛውም በመጽሐፍ ቅዱስ ላይ ከየት እንደመጣ፣ ከነማን እንደተወለደ፣ እንዴት እንደሞተ፣ ወዴት እንደሄደ እስከ ዛሬ ድረስ አይታወቅም። ስለዚህ እግዚአብሔር በልዩ ጊዜ በልዩ ሁኔታ ከአሮን የሚበልጥ ትልቅ ክህነት ያለው እግዚአብሔር ልዩ የሆነ ካህን የሆነ ሰው የላከው ነው። ምስጢራዊ የሆነ ሰው ነው። ስለ እሱ ስታነቡ ይሄ በቤታቸው መጥቶ ነበር ወገኖቼ። ይሄ በቤታቸው መጥቶ ነበረ። ሲባርከው አብርሃምን ተመልክታለች። በዛ ቤት ውስጥ ተመልክታለች። ግን አልረዳትም፣ አልረዳትም። ይህም አልጠቀማትም። ዋጋ የሰጠችው አይመስልም። እግዚአብሔር እንድትፈራን እንድታከብር የእግዚአብሔርን ሁለንተናዊ ቅርበት ይሄንን አይታ ወደ እግዚአብሔር እንድትመጣ ልቧን አልቀሰቀሰም። ስድስተኛ፣ የሎጥ ሚስት ያየችው ሌላም የእግዚአብሔር ድንቅ ስራ ነበረ። ይህም የእግዚአብሔር መልእክተኞች መላእክት መጥተው ሎጥንና ቤተሰቡን ይዞ ሰዶምን ለቆ እንዲወጣ ማስጠንቀቂያ ሲሰጡት ሰምታለች። ወገኖቼ፣ በቃ እግዚአብሔር ከሰዶምና ከገሞራ ጋር እንደተጣላ ፍርዱ በበር ላይ እንደሆነና እንድትወጡ ማስጠንቀቂያ ሲሰጣቸው ሲያሳስባቸው የእግዚአብሔር ፍርድ ከሰማይ ላይ እንደተነሳና እንደቆመ መላእክቱን ልኮ እቤታቸው ሲናገርና ሲሰብክ የሎጥ ሚስት እዛ ነበረች። በሰዶምና በገሞራ ላይ የተፈረደና ፍርድ ሊወጣ መሆኑን እዛ ሰምታለች። የሰዶምና የገሞራ ኃጢአት እርኩሰት ሰማይ እንደደረሰና እግዚአብሔር ፍርዱን ሊሰጥ በበር ላይ እንደቆመ የሰማይ አምላክ የላካቸው መላእክቶች ሲያሳውቁ፣ ሲናገሩ፣ ሲሰብኩ እዛው ነበረች። ሰዶምና ገሞራ ለጥፋት እንደተዘጋጁ ስለሆነ እናንተ ተነስታችሁ አምልጡ ሲባል እዛው ነበረች። ይህም ልቧን ስላልሞላ አልጠቀማትም፣ ሊመጣም ካለው አደጋ አልሰወራትም። ይሄ ነው የሎጥን ሚስት አስቧት ወገኖች፣ የሎጥን ሚስት አስቧት። እግዚአብሔር በተለያየ መንገድ እዚህ ላይ የምትመለከቱት ወገኖች፣ ወደ አንድ ነገር ልመለስና የምትመለከቱት የሎጥን ሚስት ልበ ደንዳናነትና ዕውርነት ብቻ አይደለም፣ የእግዚአብሔር የምህረቱ ብዛትና አይነት አያቸው። በየቤታችን የእግዚአብሔር ምህረቱና ቸርነቱ ብዙ ጊዜ በየቤታችን፣ በሕይወታችን፣ በልጆቻችን፣ በኑሯችን እየደጋገመ በተለያየ መንገድ ይመጣል ወገኖች። የሎጥ ሚስት ብቻ አይደለም፣ የእግዚአብሔር ምህረት ብዙ ነው። እኛ ግን አልተለወጥም። ስላልሞላ አልጠቀማትም። ሊመጣ ከሰማችው አደጋ እንኳን ሊሰውራት አልቻለም። ሰባተኛ ምንድን ነበር? በሰዶምና ገሞራ የነበሩ ወገኖቼ በጣም አስደናቂ የሆነ ነገር ነው በቤታቸው የታየው። በሰዶምና ገሞራ የነበሩ ሰዶማውያን እግዚአብሔር የላካቸውን መላእክቶች እንገናኛቸዋለን፣ ከነኚህ ከወንዶች ጋር እንተኛለን፣ እናንተ ቤት የገቡ ሁለት ወንዶች አሉ ብለው ሰዶማውያን መጥተው በሩን ሰብረው ሊገቡ ሲሉ እዛ ነበረች የነበረውን ትንንቅ ታስታውሳለች። ባለቤቷ ሎጥ ተነስቶ እነኚህን የከበሩ የእግዚአብሔር መላእክትና ሰዎች እኔ ቤት በእንደዚህ አይነት መንገድ ከምታዋርዷቸው ወንድ ያላዩ ሁለት ሴት ልጆች አሉኝና እባካችሁ እነሱን ውሰዱና እንደፈለጋችሁ አድርጓቸው፣ እነኚህን የእግዚአብሔር መላእክት ግን አታዋርዱ ብሎ ሲናገር እዛ ነበረች። እግዚአብሔር ደግሞ ወዲያውኑ ደግሞ ግድ የለም እግዚአብሔር የሚያደርገውን ያውቅ ነበርና እነኛን ሰዎች በውጭ በር ሰብረው ሊገቡ የሚሉትን በሙሉ እግዚአብሔር ምን አደረጋቸው ይላል? እውር አደረጋቸው። ይህም የሎጥን ሚስት አልጠቀማት። ይሄ ብቻ 10 ዓመት ይወስዳቸው ነበር ወገኖች። እግዚአብሔር ያንን ተአምራት ነው በቤታቸው ያደረገው። በጣም አስደናቂ በሆነ መንገድ እነኛ ሁለት ሰዎች ምን አሉ? ተዋቸው፣ ግድ የለም እዚህ ቤት ሊገቡ አይችሉም አሉ። ዓይናቸው እንዲታወር ሆነ። ምክንያቱም ከእግዚአብሔር የተላኩ መላእክቶች ነበሩ። ይሄ ርኩሰት እዚህ እናንተ ቤት አይፈጸምም ብለው አይሆንም አሉ። ተመልከቱ፣ እግዚአብሔር ይህንን እያንዳንዱ ምነግራችሁን የሎጥ ሚስት ታሪክ ወገኖቼ በእናንተ ሕይወትና እግዚአብሔር በሚያደርገው ንግግርና ሁልጊዜ በሚሰጣችሁ ምክር አስቡት። አይዟችሁ አላቸው። አይሆንም። የሰይጣን መልእክተኞች አይታለች፣ ዓይናቸው ሲታወር አይታለች። ይሁን እንጂ አሁንም ዓይኗ ወገኖቼ ከእንደዚህ አይነት ሁኔታ አላወጣትም፣ አልጠቀማትም። ይህ ሰባተኛ ነው። እግዚአብሔር ቅርበትና ድንቅ ስራ በሕይወቷ ውስጥ፣ በቤቷ ውስጥ እግዚአብሔርን ከመፍራትና ያየችው እግዚአብሔርን ከመፍራትና ልቧን ከክፉ ነገር ከመጠበቅ አኳያ ምንም አላመጣላትም። ምን አይነት ዕውርነትና ድንዛዜ ነው ወገኖቼ። የሎጥን ሚስት አስቧታል። ጌታችን ማንንም ሰው አልጠቀሰም። ብዙ ሰዎች ከብሉይ ኪዳን ክፉም ደግም የሰሩትን ማንንም ጥሩ ማሳያ የምትሆነው የሎጥ ሚስት ነች። የሎጥን ሚስት አስቧታል። በመጨረሻው ዘመን እንደዚህ አይነት ሰዎች ናቸው የሚበዙት ማለት ነው። ምን አይነት ዕውርነት ነው! ስምንተኛው ምንድን ነው ወገኖች? የመጨረሻው ሎጥና ቤተሰቡ ሰዶምን ለመልቀቅ በዘገዩ ጊዜ እግዚአብሔር የላካቸው መላእክት እጃቸውን ይዘው ከጎተቷቸው የሎጥ ቤተሰቦች መካከል አንዷ የሎጥ ሚስት ናት። አያችሁ፣ እሳቱ ሊነድ ነው፣ የእግዚአብሔር ፍርድ ሊገለጥ ነው ብለው በዘገዩበት ጊዜ እነኛ መላእክቶች መጥተው የእያንዳንዱን ቤተሰብ እጅ ይዘው መጎተት ጀመሩ። የሎጥንም የእሷንም እጃቸው ከተጎተተው ሰዎች መካከል የሎጥ ሚስት አንድ ነበረች። ለመጨረሻ እግዚአብሔር ያደረገው ይሄ ነው። እጇን ጎትቶ ማውጣት ነው። ወደዚህ ዞር አትበይ፣ አትመልከቺ፣ በቃ ይሄ ነው። ነገር ግን ወገኖች የመጨረሻውን ታውቃላችሁ። ድንቅ ስራና ትልቅ እድል ነበረ። እግዚአብሔር አልተዋችሁም ብሎ ከዛ ጨለማ ሊያወጣቸው ታግሎ ነበረ። ነገር ግን የሎጥን ሚስት አልጠቀማትም። ሌሎቹ ሁሉ ድነዋል። የሎጥ ሚስትን አልጠቀማትም። እንግዲህ እነዚህን ከ1 እስከ 8 የቆጠርኳቸውን የእግዚአብሔርን ምሕረትና ቸርነት፣ ሞገስና በረከት መብዛት እግዚአብሔርን ለመፍራትና ለማክበር ተጠቅማበት ቢሆን ኖሮ ወገኖቼ እየተነገራት ፊቷን ወደ ሰዶምና ገሞራ አታዞርም ነበር። በቃ በመጨረሻም የጨው አምድ ሆና አትቀርም ነበር። ወገኖቼ ድንገተኛ አይምስላችሁ፣ ድንገተኛ incident አይደለም። እንዲህ በማለቱ አይደለም የቀረችው። Already 8 ጊዜ አንገቷን ያዞረች ሴት ነበረች። ብዙ ጊዜ ወገኖች፣ አንዳንድ ጊዜ ኃጢአት ሰዎችን ሲጥላቸው በዚህ አይነቱ no የተከማቸ ነው ወገኖቼ። አለመታዘዛችሁ የተከማቸ ነው። እግዚአብሔርን አለመፍራታችሁ የተከማቸ ነው። መጨረሻ ላይ ድንገት ብትሰበሩ የተከማቸ ነው። ድንገት የመጣ አይደለም። አንዳንድ ሰዎች በትዳር በምናስተምርበት ጊዜ ድንገት እኮ በአጋጣሚ ድንገት ተጣልተው ባልየው ሚስቱን ትቷት እኮ ከልጆቹ ሄደ ነው። የተከማቸ ነው። ድንገት የተጣሉለት የተፈጸመ አይደለም፣ የተከማቸ ነው። በሕይወታችን ድንገት የሚመጣ ስብራትና መውደቅ የተከማቸ ነው ወገኖች። ያን ዕለት ድንቅ እንዲህ በመዞሩ አይደለም። Already ብዙ ጊዜ እግዚአብሔር ከ8 ጊዜ በላይ ብዙ ነገር አሳይ፣ የተከማቸ ነው ወገኖች። ሕይወታችንን መመርመር የሎጥን ሚስት ማሰብ እዚህ ላይ ነው። እንግዲህ የሎጥ ሚስት ወገኖቼ ከማክበር ተጠቅማበት ቢሆን ኖሮ ይሄ አይደርስባትም ነበር። በመጨረሻ የጨው አምድ ሆና አትቀርም ነበር። ጌታችን ለመጨረሻው ዘመን ሁኔታ ማስተማሪያ እንድትሆን የሎጥን ሚስት የመረጠበት ሁኔታ ለምን እንደሆነ አሁን የተገነዘብን ይመስለኛል ወገኖቼ። ነህምያ 9:17 ላይ ይህንን የሚገልጽ አንድ ጥቅስ አለ። ትእዛዝህን አልሰሙም፣ ይልቁንም አልሰሙም፣ ያደረክላቸውንም ተአምራት አላሰቡም ይላል። ይሄ ትልቅ ውድቀት ነው ወገኖች። እግዚአብሔር በቤታችሁ የሚያደርገውን ምሕረት፣ ባርኮት፣ ቸርነት አለማሰብ አለማሰብ። ስንት ተጨንቃችሁና ይህንን ይሄ ቀን ይነጋሉ ብላችሁ ያሰባችሁት፣ ይሄ ወር ያልፋሉ፣ ይሄ ዓመት ያልፋሉ ብላችሁ በእግዚአብሔር ፊት ስትንከባለሉ ኖራችሁ ያ ነገር በሚያልፍበት ጊዜ አሁን ልክ እዚህ ላይ ነህምያ እንደሚለው ትእዛዝህን አልሰሙም፣ ያደረግክላቸውንም ተአምራት አላሰቡም አላሰቡም፣ note አላደረጉም፣ notice አላደረጉም ወገኖች። ይሄ በጣም የሎጥን ሚስት አስቧት ወገኖች ይላል። አንገታቸውን አደነደኑ ይላል። የሎጥ ሚስት ታሪክ ይህ ነው። ያዩአቸው ሁሉ ለመዳን መሆን ቀርቶ ያየችው ሁሉ ለመዳን መሆን ቀርቶ ለጥፋት ሆነባት።
ወንድሞች እናቶች፣ ድንቅና ተአምራትን ማየት፣ በ revival መካከል መቀመጥ፣ እግዚአብሔር የሚሰጠንን መልካም እድልና ቸርነት ካልተጠቀምንበት ወገኖቼ፣ ባርኮታችንን ካልቆጠርን፣ እግዚአብሔርን እንድንፈራና እንድንጠነቀቅ ካላደረገን ወገኖቼ ጠቀሜታ የለው። የእግዚአብሔር ጥበቃና ምሕረት የሚሰጠን በረከትና የሚያሳየን ቸርነት እንድንወደው፣ እንድናከብረው፣ እንድንፈራው፣ እንድንታዘዘው ካላደረገን ሕይወታችን ከንቱ ነው። የሎጥን ሚስት አስቧት። ከእግዚአብሔር ብዙ የተቀበልን፣ የእግዚአብሔርን ቸርነትና ምሕረትና ጥበቃ ያየን፣ ከኛ ብዙ ይጠበቃል። የሰማነውን ያየነውን ለፍርድ እንዳይሆንብን መጠንቀቅ ይሻላል ወገኖቼ። እድሎች የሚያስጠይቁ ናቸው። እግዚአብሔር በቤታችን በዘመናችን በገጠመን ፈተናዎች ሁሉ ክንዱን የዘረጋልን፣ ጸጋውንና ሰላሙን ያበዛልን፣ የራራልንና የታደገን፣ ያከበረን ሁሉ በሎጥ ሚስት መንገድ ላይ እንዳንገኝ መጠንቀቅ ያስፈልጋል። የሎጥን ሚስት አስቧት። እግዚአብሔርን ማወቅ ከጀመራችሁ ጊዜ ጀምሮ በሕይወታችሁ እግዚአብሔር ስንት ነገር አድርጓል። በቤታችሁ ስንት ነገር ፈጽሟል። በስንት በጭንቀትና በሐዘን ውስጥ እግዚአብሔር ተገናኝቷችኋል። ረስታችሁታል። ሕይወታችሁን ለውጦታል። የበለጠ እግዚአብሔርን እንድትፈሩ አድርጓችኋል ወይስ ምንም አይደለም? ምንም አይደለም። የሎጥን ሚስት አስቧት። እግዚአብሔር የሚሰጠን መልካም እድሎች ፈቃዱን አክብረን ለመቆየት ከተጠቀምንባቸው በረከት ናቸው። ለሕይወታችን ተስፋና ኃይል ናቸው። ወደ እግዚአብሔር የበለጠ እንድንቀርብ ስሙን እንድናከብር ካላደረጉን ደግሞ የሚያስጠይቁ ናቸው። እርግማን ናቸው። መጨረሻችንን ያበላሻሉ፣ ጸጸትን ያመጣሉ። በመጽሐፍ ቅዱስ ውስጥ የእግዚአብሔርን ድንቅ ስራ እያዩ ባለመመለሳቸውና መንገዳቸውን ባለማስተካከላቸው የቀሩ ሰዎች ታሪክ ብዙ ነው። መጨረሻቸው ሳያምር የቀሩ ብዙዎች ናቸው። ይሁዳ አስቆሮቱ በክርስቶስ እጅ፣ የሎጥ ሚስት ጌታችን እንደጠቀሳት፣ እነዚህና ሌሎችም በዓለም ጉዳይ ልባቸው አብዝቶ ስለከበደ በእግዚአብሔር የፍርድ ወንበር ወደቁ፣ ከተስፋው ተቆረጡ። እንደ ያዕቆብ ጀምረው በኤሳው መንገድ የሚጨርሱ፣ በዳዊት መንገድ ጀምረው እንደ ሳኦል የሚጨርሱ፣ እንደ ዳንኤል ሆነው ጀምረው በሳምሶን መንገድ ላይ የወደቁ፣ እንደ ጴጥሮስ ሆነው ጀምረው እንደ ይሁዳ አስቆሮቱ ጉዟቸው የሚጨነግፍ፣ በጳውሎስ መንገድ ጀምረው በዴማስ መንገድ የሚጨርሱ ብዙዎች ናቸው። እነዚህ ሁሉ የእግዚአብሔርን ቸርነትና በረከት መቁጠር ያቃታቸው ሰዎች ናቸው። እግዚአብሔርን ይህ ያገኙትና የእግዚአብሔር ቸርነትና በረከትና ጸጋ እግዚአብሔርን ወደ መፍራት ያልወሰዳቸው ናቸው። እነዚህ መጨረሻን የማያሳምሩና ለጸጸት የሚዳርጉ ናቸው። ወንድሞቼ እናቶች፣ እንደ ሎጥ ሚስት የአብርሃም ቤተሰብ ሆነን አልኖርን ይሆናል። ነገር ግን ልንገራችሁ፣ ይሁን እንጂ ከአብርሃም ከሚበልጠው የቃሉ ብርሃንና የመንፈስ ቅዱስ ኃይል በሚሰራበት የእግዚአብሔር ቤት ውስጥ ቆይተናል። የእግዚአብሔርን ድምፅ ሰምተናል። የእግዚአብሔርን አብሮን መሆኑን አይተናል። ብዙዎቻችን የአብርሃም ቤት ውስጥና የአብርሃም ቤተሰብ መሆን አያስፈልግም። የበለጠውን በክርስቶስ በሚገኘው ጸጋ የበለጠውን ክብር አይተናል። ግን ለወጠን፣ እንድንፈራው አደረገን? ይሄ ነው ጥያቄው። ቆይተናል። ቸርነቱንና ምሕረቱን አይተናል። ይህ እግዚአብሔርን እንድንፈራ እንድንመስለውና እንድናከብረው የሚያደርግ ሕይወት ካልፈጠረልን የሎጥን ሚስት አስቧት የሚለው የጌታ መሳሰቢያ ለእኛ ነው፣ ለእያንዳንዳችን። እንደ ሎጥ ሚስት ቤተሰብ እግዚአብሔር በድንቅና ተአምራት የታደገን፣ ከነበርንበት ምድረ በዳ ከረሃብ ምድር የመለሰንና ያከበረን፣ እንደ ሎጥ ከምርኮና ከባርነት የታደገን፣ ሊመጣ ካለው ትልቅ ፈተና መውጫ ያዘጋጀልን፣ እንደ ሎጥ ቤተሰብ በባሪያዎቹ የመከረን፣ የገሰጸን፣ ያስተማረን፣ በፍቅሩ ገመድ እጃችንን ይዞ የጎተተን ሁሉ ከክፉ መንገዳችን ያልመለሰን ከሆነ፣ እግዚአብሔርን ፈርተን አክብረን በጽድቅ መንገድ እንድንኖር ያላደረገን ከሆነ የሎጥን ሚስት አስቧት። የሎጥን ሚስት አስቧት ወገኖቼ። የመዳን ቀን ዛሬ ነው። ከወዴት እንደወደቅን ወገኖቼ ራሳችንን የምንመረምርበት ጊዜ ዛሬ ነው። ይሄ መልእክት ምናልባት አጠንክሬው ቢሆን ከዚህ የቀለለ ማድረግ የሚቻል አይመስለኝም። ግልጽ ጌታችን የዛሬ 2000 ዓመት የተናገረው፣ ጳውሎስ ያስተማረው፣ ከሰማይም ከሄደ በኋላ ጌታችን እንደገና አስጨንቆት የላከው መልእክት ይሄ ነው። የመጨረሻው ዘመን፣ ከዛ በኋላ ሌላ ተስፋ የለም። የመዳን ቀን ዛሬ ይሄ ነው።
እግዚአብሔርን በሚገኝበት መፈለግ ዛሬ ነው። የእግዚአብሔር ጸጋ ሰዎችን ዛሬም እየጠበቀ ነው። አምስተኛ ደርሰን ይሆናል፣ ስድስተኛ፣ አንዳንዶቻችን 12ኛም ደርሰን ይሆናል፣ 17ኛ አልተለወጥንም። የእግዚአብሔር ምሕረት ይጨምራል፣ የእግዚአብሔር ቸርነት ይጨምራል። አልተለወጥንም። ከመጥፎ ስራችን አልተመለስንም። በጽድቅ መንገድ አልሄድንም። እግዚአብሔርን የሚገባውን ክብር አልሰጠንም። ወገኖች አልተጠነቀቅም። የሎጥን ሚስት አስቧት የሚለው በዚህ ነው ወገኖቼ። እግዚአብሔር ከእንደዚህ አይነት የመጨረሻ ጸጸት ይጠብቀን። ጌታ ይባርካችሁ። ጨርሻለሁኝ። እንጸልይ።